አቶ ኢዛና ይሄን ያውቁታል? ሌሎችም ጥብቅ ሚስጥሮች አሉኝ። መታጠቢያ ቤት መስታወቱ ስር ስልክ ቁጥርህን አስቀምጥልኝ።
እንዴት ነው? አዲስ መጽሐፍ የለም እንዴ?
ያለቀ ስራ አለኝ፣ ግን ማሳተሙ ጉልበትን የሚፈትን አቀበት በመሆኑ ትንፋሽም አቅምም ለማሰባሰብ እየቆዘምኩ ነው።
እንግዲህ አሁን እንደዛ ከሆነ ሂሳቡን አውጭና አምጪ፣ እኔ አሳትመዋለሁ።
ለምን? ማለቴ ለምንድን ነው ይሄን ያህል የምትደክምልኝ?
እያቸው እነዚህን ደብዳቤዎች። ሁለቱም ደረሰኞች በተለያየ ማተሚያ ቤት ቢታተሙ በእናንተ ፍቃድ ነው የታተሙት። አንድ እውነት ልንገርህ ልጄ፣ ደግሜ የመጣሁት ሐቀኛ መሆንህን ሰምቼ ነው። ሐቀኛ ከሆነ የእውነት ሚዛኑ ካልተሰናከለበት ሌባ ብሎ ሳያንኳስስ የኔንም እውነት ያይልኛል ብዬ ተስፋ አድርጌ ነው ካልጋ ተነስቼ የመጣሁት።
ይህን ከየት አገኙት?
ደረሰኙ ላይ ስማቸው ያለበት ማተሚያ ቤቶች ጋር ሄድኳ። ልጄ በእርጋታ እየው።
ለምንድን ነው የፈለግከው? ንገረኝ።
አዜብ፣ መተማመን ጠፍቶ ነው የምንጨቃጨቀው?
ልፈርም አልችልም።
ለምን?
ስንት ብር እንደሆነ አይተኸዋል?
አባቴ ጥሎሽ ስለሄደ ሁሉም ነገር አስጠልቶሻል አይደል? ተናደሻል አይደል? አያቴ በእጅ ያለ ወርቅ እንደ መዳብ ይቆጠራል፣ ሆኖባት ጣል ጣል አደረገችው እንጂ ኢዛና ወርቅ ነው አለችኝ። እውነቷን ነው አይደል?
ይኸውልህ እሷ ኢዛናን ስታጠምድ ወንድሟ ደግሞ ማርታ ላይ አንዣቦልሃል።
ወንድሟ ማን ነች?
ማርታ ኢዛና ሚስት።
ኧረ እባክሽ! ወይ ነጋዴ፣ ነጋዴ፣ አይ ነጋዴ፣ ልብሳችን
አልገባህም እንዴ? ኢዛና ማስገደጃ መንገድ ነው። በአንዱ ቢያመልጥ በአንዱ ይያዛል።
ስማ፣ ኢዛና አለ? ጥሮ አንተ ምን ስትል ነው ይህን ፋይል ለኢዛና የሰጠኸው?
አንተ አይደለህ እንዴ በፖሊሶች የተያዘውን ደረሰኝ እንዲመረምር የመደብከው?
እኔ እዚህ እንደሚደርስ አውቃለሁ። ጠነቁላለሁ፣ ንገረኝ። ቢያንስ እዚያው አገላብጦ የሚመልስ መስሎኝ ለአንድ ሳምንት ከፊቴ ገለል እንዲል ብዬ ነበር ያደረግኩት።
ለምን አልጨርሰውም አለች?
እስካሁን ስራው አልቆ እጄ መግባት ነበረበት። ሶስናን ደግሞ ታውቃለህ፣ ሪፎርሙን ከሚመሩት ሰዎች አንዷ እሷ ናት፣ ቀዳሚዋ ናት። አሁን ከነሱ ጋር ቁጭ ብዬ ኢዛና ሲናገር ማድመጥ፣ ተጎልቶ ማድመጥ ድድብና አይደለም? ንገረኝ።
ለምን የለም ብላ ትመልሳት?
ታውቃትም ሶስናን አታውቃት። እሷ የነገር ውል ከየት መዛ የት እንደምትተረትር የምታውቃት ሴት አይደለች። ሴትየዋ ዝምታዋም ንግግሯም የሚያስጨንቅ አካሂስት ናት። ነገሩ የተበላሸው አንተ ወስደህ ከእነሱ ጋር የሚያገናኘንን ስራ ለእሱ የሰጠ ቀን።
የምትፈልገው አለ?
ጨምሪ እንጂ።
ይበቃኛል። መልካም። ወደ ህይወቴ ለምን መጣ? ለምንድን ነው የቀረብከኝ? ማን መርቶ ነው ሆድ በባሰኝ ሰዓት ከጎን የሆነ የምትንከባከበኝ? ሆሆ ምን ሆኜ ነው እንዲያመንኩ? እንደ አብሮ አደግ የልብ ጓደኛ ተቀብዬ ብሶቴን የማሸክመ።
ምን ነው ችግር አለ?
የሆንኩትን ላንተ መንገር የቆጨኝ።
ለምን?
የሐዘኔን ምዕራፍ በዝምታ ማብሰልሰል ነበረብኝ። ጊዜ የህይወት ገጹ መግለጡ ግድ ነው። እስክንደርስበት ተጋርዶ ስለማናየው ነው እንጂ ደስታ ጀርባ ሐዘን አለ። በፍስሐው ሐሴት እንዳረኩት ሁሉ የመከራውንም አንቀጾች ተቀብዬ ምሬታቸውን እያጣጣምኩ በዝምታ ማንበብ ነበረብኝ።
ለምን እንደሱ ታስቢያለሽ? ሰው ግዴታ ማዘን አለበት?
አዎ፣ የስቃዩን ጽዋ በይሁንታ ተቀብሎ መጋትና ህመሙን መቻል አለበት።
ኢዛና ከኃይለኛዋ ሴት መዳፍ እንዳመለጠ ይሰማሻል?
እንዴት አወክ?
ግምት ነው።
ልክ ነህ። ቀና ማይል ምርኮኛ አድርጌ በጣም ተጭኘው እንደነበር ይሰማኛል። በጣም አስጨንቄ አማራጭ መንገድ እንዲፈልግ እንዳረኩትም ይቅርታ መልካም፣ ለምንድን ነው የኔ መከራ አንተ ላይ የማሸክምህ?
ንገሪኝ፣ አይከፋኝም። ሰው በሚያስፈልግሽ ሰዓት አጠገብሽ በመሆኔ ያስደስተኛል።
ይቅርታ፣ ለምንድን ነው የሚዘጋው?
ምን ምርጫ አለ? በተመሳሳይ ቁጥሮች የደረሰኝ ህትመት ማዘዣ የወጣው ከኛ ጋር ነው።
እርግጠኛ ነህ ኢዛና?
ይሄኛው ደብዳቤ ሚያዝያ 4 2004 ነው የወጣው። ይሄኛው ደግሞ መስከረም 9 2005 ነው የወጣው። ሁለቱም ከ1 እስከ 250 እንዲታተሙ የሚያዙ ናቸው።
ነጋዴውን ነፃ ለማውጣት ይህን ያህል ርቀት መሄድ ለምን አስፈለገ? ነው ወይስ ሌላ ግንኙነት አለ?
እኔ መርምሬ ግኝቴን በመጥቀስ ውሳኔዎችን አዘጋጅቼ ነበር። ሰውየውን ጠርቼ ሳናግራቸው አልተቀበሉም። ከቀናት በኋላ ከሁለቱም ማተሚያ ቤቶች የህትመት ትዕዛዝ የወጣባቸውን ቅጂ ይዘውልኝ መጡ። ህገወጥ ብዬ የለየኋቸው ደረሰኞች በትዕዛዝ የታተሙ ነበሩ። የሰውየውንም ማህደር አስወጥቼ ሳይ እውነት ነው።
ቆይ ይህን ነገር ለእኔ ነግረኸኛል? Okay፣ በዚህስ መንገድ እንድትሄድ አቅጣጫ ተቀምጦልሃል? ንገረኝ። Okay፣ በዚህስ መንገድ እንድትሄድ አቅጣጫ ተቀምጦልሃል? ንገረኝ። ሙሴ፣ ስለዚህ ነገር ታውቀዋለህ?
ምንም የለም። እንዳልጨረሰው ነው የማውቀው። ደጋግሜም ስጠይቀው ትንሽ ጊዜ እንድሰጠው ነው የጠየቀኝ።
የአቶ ብርሃኑን ማህደር ደጋግሜ አይቼዋለሁ። ረጅም ዓመት በንግድ ላይ ቆይተዋል። ማህደራቸው ውስጥ ምንም የቅጣት ማስረጃ የለም። በተደጋጋሚ ተመርምሯል።
ለምን አልሸለምካቸው?
ለዚህ ነው ስህተት ላለመስራት በጥልቀት በተደጋጋሚ ያየሁት።
ኢዛና እርግጠኛ ነህ? ሰውየው ተጠያቂ አይደሉም?
አዎ፣ በእኔ ምርመራ አዎ። አልፈን ብንከሳቸው እንኳን እጃቸው ላይ ባለው የእኛን ክፍተት በሚያሳይ ማስረጃ አቅርበው ይረቱናል።
እንዴት ነው አንተን ማን ዳኛ አደረገህ? Okay፣ ፋይል መርምር ተባልክ እንጂ ዳኝነት ስተብለሃል? ንገረኝ። እንዴት?
ይቅርታ አቶ ከፍያለው፣ የኔ ግኝት ይሄ ነው። በጥንቃቄ በተደጋጋሚ አይቼዋለሁ።
ሰውየው ጥፋተኛ አይደለም። ከተጠራጠርክ ሌሎቹ እንዲያዩት ማድረግ ትችላለህ።
ኢዛና እውነቱን ነው። ምርመራም ዳኝነት ነው። ማስረጃዎችን መበየን ነው። በማንረታበት ማስረጃ ክስ መመስረት ኪሳራ ነው። ሌሎቹንስ ፋይሎች ማን መረመራቸው? አንተ ጋር ደርሰዋል?
መውደድ ምንድን ነው ላለው ኢዛና እንደምወደው አስቤ አላቅም። ዛሬ ካጠገቤ ሳጣው ጎደልኩ። ህይወቴ ክፍትፍት አለብኝ። ህሊናዬ ግድ ማልሰጣቸውን ትውስታዎቹን ፊቴ እየደቀነ ያስቆጨኛል። እናም መውደድ መልመድ ነው። አብሮ መኖር መውደድን ይፈጥራል። መውደድ ሳንቀበለው፣ ስሜቱን ሳንቀበለው ውስጣችን አቆጥቁጦ ይፋፋል ማለት ነው እላለሁ።
እንደምትለያዩ ነው የምታስቢው?
ያለቀ ጉዳይ ነው።
ለምን እንደሱ እንዲሰማሽ ፈለግሽ? ጸብ ቢኖርም ታርቆ ግንኙነትን መቀጠል አይቻልም?
ኢዛና ማቀው ኢዛና አይደለም፣ ተለውጧል። እኔ መልካም ትውስታዎቹን ሳላምጥ እሱ ክፋቴን ነው የሚያጠነጥነው።
ሀሴትን ብናመጣትና መክሰስ ብንበላ ደስ ይለኛል።
ሀሴት እናቴ ጋ ናት።
ለምን?
ምን ታረግልኛለች? አባቴ አባቴ እያለች ስቃይን ከማብዛት በቀር ምንም አታረግልኝም።
ኢዛና፣ አንድ ጊዜ ላናግር። ኢዛና፣ አንድ ጊዜ ላዋራ እያልኩ እኮ ነው። የዚህን ያህል ሩቅ ነን ኢዛና? ያን ሁሉ ጊዜ ስለምን ቆይ ቆይ ያልከኝ እንደዚህ ጉድ ትሰራኛለህ? ምን አደረግኩ? በእናትህ እስቲ ምን በደልኩ?
በአቶ ብርሃኑ ጉዳይ ታምሜያለሁ። ከምታስበው በላይ ተሰቃይቻለሁ። ማንም ሰው ስህተት እንዲሰራና እሳቸውን እንዲጎዳቸው አልፈለኩም። ለዚህ ነው ከፍ ያለው ብቻውን እንዲያገኙ ያላደረኩት።
እሺ ለእኔ ለምን አልነገርከኝም?
ሁለት ጊዜ ልነግርህ አስቤ ነበር፣ ግን ከፍ ያለውን የምትቋቋመው ስላልመሰለኝ ካፌ መልሼዋለሁ።
ወይዘሮ ሶስና እንደምትመጣ በምን አወቅ?
እኔ ነኝ የደወልኩላት።
እንዴ? የዚህን ያህል ትግባባላችሁ ማለት ነው?
መጀመሪያ የተዋወቅነው ከፍ ያለው እንደመጣ ይዤው የነበረውን ጉዳይ እንዳቋርጥ አዞኝ እምቢ ብዬው በክስ እሷ ጋር የቀረብኩለት ነው። በዚህ ጉዳይም እሷ ቢሮ ስመላለስ ስለ እኔ ብዙ እንደሰማችና በፈለኩት ጊዜ እንድደውል እድልም ስለሰጠችኝ።
አቤት ኢዛና፣ አቤት ኢዛና፣ ሚስጥር ነህ፣ የእውነት ሚስጥር ነህ። ውይ ውይ ውይ!
አንቺ ይህን ወረቀት መበጣጠስሽን ተይ ብልሽ እምቢ አልሽ።
እስኪ ዝም በይኝ። እኔ ለራሴ ለአባቴ አበባ እየሰራሁለት ነው። ለአንቺም እሰራልሻለሁ። አባቴ ዛሬ የሚመጣ ይመስልሻል?
እናትሽ ነግራሽ የለም? አባትሽ ስራ ይዞ ነው የቆየው፣ ስራውን ሲጨርስ ይመጣል አላለችሽም?
እሷን ታምኛታለሽ? አባቴን አናዳው ነው የቀረው። ተይ አትስደቢ፣ እንደ ትንሽ ልጅ አትጩይበት እላታለሁ። እሺ አትልም። ስጩበት ስጩበት መሮት ነው የቀረው።
በቃ አንቺን ስለሚወድሽ ይመጣል። እሺ።
እውነትሽን ነው ይመጣል።
በቃ እየቆራረስሽ ጠብቂ።
የእኔ ወንድም ኃላፊውን አታቸው ነው እንዴ? ምን ሆነሃል? በደጅ ጥናት የታከተ ደንበኛ እኮ ነው የምትመስለው። ሰዓትን አይተዋል? ትሄዳለህ ወይስ አዳሪ ነህ?
ሂጂ እባክሽ ሂጂ።
ምን ሆንክ? ምንድነው ውሽማዋ እንደሞተችበት አባወራ ብቻ ነው የምትቆዝመው?
ኢዛና ቀበረኝ።
ምን?
ኢዛና ቀበረኝ። ኢዛና።
አባዬ አባዬ መጣ፣ አባዬ መጣ፣ አባዬ መጣ። አባቴ መጣ።
አይደለም፣ መልካም ነው። እኔ ሰላም በይ።
ማን ነው አንቺ?
አዲስ ወዳጄ።
እየቀለድኩ አይደለም።
እኔስ መች ቀለድኩ? አንዱ ሲሄድ ሌላ ይመጣል።
ምን እያልሽ ነው? ኢዛና መጣ ቀረ የሚባል ወንድ ነው?
መቼም አልፈልግሽም ሲለኝ በገመድ አላስረው ነገር።
አገባሽ አለው ያለ ላያገባሽ ከባልሽ ሆድ አትባባሽ አሉ።
እሱን ለኢዛናሽ ንገሪው፣ ለእኔ አያስፈልገኝም።
ለአንቺም ያስፈልግሻል። ልጅሽስ? ልጅሽን አይተሻታል? በናፍቆት እንዴት ከሰውነት ተራ እንደወጣች። ያመጣሽውን ወንድ ሁሉ አባቴ ነው ብላ የምትቀበል ተላላ ትመስልሻለች? እኔ ለአንቺ ብዬ አይደል እንዴ እድሜ ልኬን ብቻዬን ተጨብጬ የኖርኩት የሞተ እንደማይመለስ እያወቅኩ። ልጄ ይከፋታል፣ ያልወለደ ወንድ ጨክኖ ይመታብኛል ብዬ አይደል እንዴ እድሜ ልኬን ተቆራምጄ የኖርኩት።
እሱ ነው ጭንቀትሽ። ፈርቼሽ ነው እንጂ ወስጄ አፍንጫው ላይ ወረውርለታለሁ።
ምን አልሽ አንቺ? አፍሽን ይዝጋው።
ደስ አለህ አሁን? የልብ ደረሰ? ንገረኛ፣ ደስ አለህ ወይ?
ሰውየው ነው። Hello፣ ስብሰባ ላይ ነን። ስጨርስ ልደውልልህ? እሺ፣ እደውላለሁ። ገንዘቡን አዘጋጅቷል።
አባቴ ናፍቆኛል። ከእሱ ጋር ነው መሆን የምፈልገው።
እኔም ከአባትሽ ጋር እንድትሆኚ ነው የምፈልገው። ደስ እንዲልሽ እፈልጋለሁ። አሁን ቸኮሌትሽን ብይ።
አይ አልፈልግም።
ለምን?
ለምንድን ነው የገዛህልኝ? ሰው ለማያውቀው ሰው አንድ ነገር ይገዛል? አይገዛም። ሰው የሆነ ነገር እንዲደረግለት ሲፈልግ ነው የሚወደው ነገር የሚገዛው።
ሀሴት፣ እኔ የገዛሁልሽ ደስ እንዲልሽ ነው።
እኔ ከአባቴ ጋር ነው መሆን የምፈልገው። አባቴ መኪና ስለሌለው አይደል የጠላችሁ? እኔ ግን አባቴ መኪና ባይኖርም ከእሱ ጋር ነው መሆን የምፈልገው።
ሀሴት፣ ለምን እንደዚህ ያልሽ?
አንተ ማርታን ታገባት አይደል?
ምን?
አባዬ አባዬ አለህልኝ?
ደህና ነህ ኢዛና? ልጅህ አባቴን ካላየው እህል አልቀምስም ስትለኝ ይዣት መጣሁ። ስለ ድፍረቴ ይቅርታ።
አባዬ ያመጣሁልህን ስጦታ ላሳየህ።
ካላንተ እኮ ወሬ የላትም። አባቴ አሁን ይመጣል፣ አባቴ አሁን ይደውላል ነው። ልጅ ሁሉ አባቱን ይወዳል። እንደ ሀሴት አላየሁም።
በይ ሀሴት፣ አይኑን ካየሹ ይበቃሻል። ስራ እንዳናስፈታው ወደ ቤታችን እንሂድ።
አሁን መጥቻ እንደደልሽ ትፈልጊያለሽ? እኔ ከአባቴ ጋር ነው መሆን የምፈልገው። እንዴት እንደናፈቀኝ አታውቂ።
ስራ ከምናስፈታው ብዬ እኮ ነው።
ከአባቴ ጋር ነው መሆን የምፈልገው። አንቺም ናፍቆኛል አላልሽም? ከናፈቀሽ አታዋርም?
ኧረ ተይ አንቺ ልጅ፣ ሚስጥር የተነገረ ሁሉ ይነገራል።
ይሄ ሚስጥር ነው። አባትሽ እንደ ልጄ ነው የማየው። አንድ ቀን ሳላየው ሳውል ይናፍቀኛል አላልሽም?
አላልኩሽም። መች ወጣኝ እኔ እንደዚህ። በሚስጥር የነገርኩሽን ለምን ነገርሽብኝ ነው።
ቆይ አብረን ቡና እንጠጣለን።
አባቴ ብር ካለ ኬክ ጋብዘኝ፣ ኬክ አምሮኛል።
እሺ ጋብዝሻለሁ። እሺ።
በሉ እንሂድ።
አባቴ እሺ በለኝ። እኔ ካንተ ጋር ነው መሆን የምፈልገው።
እናትሽ ብቻዋን ስትሆን ትፈራለች።
ብቻዋን መስላ ነው? ባል ልታገባልህ ነው። መኪና ያለው እኮ ነው። ሁሌ ቤት እየመጣ አንሸራሸራታል።
ሀሴት፣ እንደዚህ አይባልም። የእናት ሚስጥር ለአባት አይነገርም አላልኩሽም?
እኔ አባት አለኝ። እሱ ደግሞ አባቴ እንዲሆን አልፈልግም።
አይዞሽ፣ አታገባም።
ውሸቴን መስሏል። ከፈለክ ስሙን ልንገርህ፣ መልካም ይባላል።
ሙሴ፣ አንድ አሪፍ ዘዴ አግኝቻለሁ። እርግጠኛ ነኝ ይሳካል።
ምን?
ኢዛና ሰውየው ተጠያቂ አይደሉም ነው አይደል ያለው?
እና
በቃ ተጠያቂ አይደሉም።
በቃ የአቶ ብርሃኑ ፋይል ተዘጋ።
የኛ ፋይል አልተዘጋም። ቆይ ገንዘቡን የሚከፍሉን ፋይላቸውን ነፃ አድርገን እንድንዘጋላቸው ነው አይደል? በቃ ነፃ አድርገናቸዋል። ሰውየውን አገኘውና ገንዘቡን ተቀበለው።